የተከበራችሁ የአዲስ አበባ ከተማ በየደረጃ ያላችሁ አመራሮች፣ የተከበራችሁ የአባት አርበኞች፣ የተከበራችሁ የሃይማኖት አባቶች፣ የተከበራችሁ ወጣቶች፣ ሴቶችና የተከበራችሁ መላው የአዲስ አበባ ሕዝብ ነዋሪዎች ኢትዮጵያውያን፣ የተከበራችሁ ለኢትዮጵያ ሉዓላዊነት የምትዋደቁ የሰራዊታችን አባላት፣ ጀግናው የመከላከያ ሰራዊታችንና ሌሎች የጸጥታ አካላት፣ በግንባር የተሰለፈው ሕዝባችን፣ ውድ የዚህ ሰልፍ ታዳሚዎች፣ ከሁሉ አስቀድሜ በዚህ ግዙፍና ታላቅ የሰራዊታችን እና የመንግስታችን ድጋፍ ሰልፍና ሉዓላዊነታችንን ለሚፈታተኑ አካላት በቃ ለማለት በዚህ በመስቀል አደባባይ ለተገኛችሁ፣ ድምፃችሁን ለማሰማት ለተጋችሁ ውድ ኢትዮጵያ እና የኢትዮጵያ ልጆች በመካከላችሁ ተገኝቼ መልእክት እንዳስተላልፍ እድሉን በማግኘቴ ክብርና ኩራት የተሰማኝ መሆኑን እየገለጽኩ፣ ሰራዊታችን ላስመዘገበው ድልና ለመንግስታችን በሳል አመራር የሀገራችን ሉዓላዊነት እየተከበረ በሚገኝበት ወቅት ላይ የሚደረግ በአይነቱ ልዩ ሰልፍ በመሆኑ እንኳን ደስ አላችሁ፣ እንኳን ደህና መጣችሁ ለማለት እወዳለሁ። ውድ የሀገራችን ሕዝቦች፣ መላው የአዲስ አበባ ሕዝብ፣ ኢትዮጵያ በእናንተ በሁላችሁም አያቶች ታፍራና ተከብራ የኖረች፣ የአፍሪካ የአይበገሬነት ተምሳሌት፣ የቅኝ ገዢዎች ህልም ያመከነች፣ የዓለም የጥቁር ሕዝቦች የታሪክ ባለቤት እና ግንባር ቀደም ተዋናይ መሆኗን የታሪክ ድርሳናት እንዲሁም ጸሐፍት ከትበውት በተለያየ ቤተ መዘክሮች ተጽፎ ሲዘከር ይኖራል። የዚህ ታሪክ ባለቤቶች ደግሞ የመላው ኢትዮጵያውያን አባት እናትና አያቶቻችን ናቸው። አስከብረው ያቆዩልንን ሀገር ዛሬም በቁርጥ ቀን ልጆቿ እየተከበረች ትገኛለች። ወደፊትም ክብሯና ሞገሷ በዓለም አደባባይ ይነግሳል፣ ያብባል። እንኳን ደስ ያላችሁ። ኢትዮጵያ ሀገራችን የሰላም ምሳሌ፣ ለአፍሪካ ወንድም ሕዝቦች ቀድማ ደራሽ፣ የሰው የማትሻ የራሷን የማትሰጥ፣ ትንኮሳን የማትፈልግ፣ ሲተነኩሷት የሕዝቦቿ ቁጣ መሬት የሚያርድ፣ ለፍትህ የምትታትር ሩሩና አዛኝ ሕዝብ ያላት፣ በክብሩና በአገሩ ሉዓላዊነት ሲመጡበት የማይናወጥ ጽኑ ሕዝብ ባለቤት ናት። በታሪክ እጅ ሰጥታ ተሸንፋ የማታቅ፣ በልጆቿ አጥንትና ደም ተከብራ የኖረች አገር ነች ኢትዮጵያ። ይህ ለዓለም ሕዝብ ተምሳሌታዊነትና ክብር ያላትን አገር ኢትዮጵያን አንገት ያልደፋ ሕዝብ ያቆየች አገር ዛሬም ለአንዳንዶቹ በነዋይ የሰከሩ ቁሳውያን አንገቷን ሊያስደፉ በውስጥ ተላላኪ ባንዳዎች በኩል ሊያደሟትና ሊያቆስሏት የቻሉትን ሁሉ በማድረግ ላይ ቢገኙም አልተሳካላቸው። ውድ የሀገራችን ሕዝቦች፣ ውድ የሰልፉ ታዳሚዎች፣ እኛ ኢትዮጵያውያን የኢትዮጵያን ሉዓላዊነት ሊያሰናክሉ የሚጥሩ አካላትን እንደማንታገስ፣ ከዕለት ፍጆታችን ይልቅ ክብራችንን አሳልፈን የማንሰጥ፣ ከግል ጥቅም ይልቅ ኢትዮጵያ ሀገራችንን የምናስቀድም መሆናችንን የአያቶቻችንና ቅድመ አያቶቻችን ታሪክ ድርሳናት ዘወር ብሎ ማንበብ በቂ ማስረጃ ነው። ውድ ኢትዮጵያውያን፣ እኛ ኢትዮጵያውያን ድህነታችን አስመርሮን ራሳችን ለመለወጥ ራሳችንን ለማበልጸግ በምንሯሯጥበት ለለውጣችን አጋዥ የሚሆኑ ትልልቅ ፕሮጀክቶች እንደ ህዳሴው ግድብ አይነት ግዙፍና ተምሳሌታዊ ፕሮጀክት ከእናቶቻችን መቀነት ያለችን ብር ለቅመን ከድሃ ወገኖቻችን ከመላ ኢትዮጵያውያን በመሰብሰብ ፕሮጀክቱን ለማጠናቀቅ ስንታትር ድሃ ሆናችሁ ለምኑ እንጂ በራሳችሁ ውሃ አትጠቀሙም፣ የምትሞክሩት ከሆነ የውስጥ ከሃዲዎች ይዘን እናሰናክለዋለን በሚል ቀቢጸ ተስፋ እንቅስቃሴ በመነሳሳት በሀገራችን በሰሜኑ ክፍል ጦርነት ተከፍቶብናል። ውድ የዚህ ትልቅ ድጋፍ ሰልፍ ታዳሚዎች፣ ሰራዊታችን ለዘመናት ሲጠብቃቸው በነበሩ የህወሓት እጆች የዛሬ 2 ዓመት ጥቅምት 24 2013 ባልጠበቀው ሁኔታ ተነክሷል። በሀገራችን ታሪክም ተደርጎ የማይታወቅ አሳፋሪ ድርጊት ተፈጽሞበታል። ሁኔታ ሁላችንን ከማሳዘን አልፎ በከፍተኛ ሁኔታ ህዝባችንን አስቆጥቷል። ይህ አይነት ታሪክ በምዕራቡ ዓለም ሀገራት በአንዱ ሁሉ ቢከሰት ምን እርምጃ ሊወስዱ እንደሚችሉ መገመት አያዳግትም። የኢትዮጵያ መከታ የሆነው መከላከያ ሰራዊታችን ሲደፈር ከፍተኛ የህዝብ ቁጣን በመፍጠር ሳንወድ ተገደን ወደ ጦርነት ገብተናል። በዚህ ጦርነትም ብዙ ዋጋ ተከፍሏል።
ተገደን የገባንበት ጦርነት በአገር ሉዓላዊነት ላይ ያነጣጠረ መሆኑን ተረድተን የደረሰብን በትር አሳምሞንም ቢሆን ለሀገር አንድነት ሲባልና የጦርነትን አውዳሚነት ጠንቅቀን ስለምናውቅ የባለፈው ይብቃ ብለን እጃችንን ለሰላም ዘርግተን ነበር። ዛሬም ዘርግተን እየለመን ቢሆንም ይህ የሰላም እጃችንን ለሶስተኛ ጊዜ ለመምታት ተላላኪውና ጸረ ኢትዮጵያ የሆነው ህወሓት የሚችለውን ሁሉ አድርጓል። ይህንን ድርጊት በጥሞና የተረዳው መንግስታችን ጉዳዩ በሰላም እንዲያልቅ ያለሰለሰ ጥረት ቢያደርግም ይህ እንዳይሆን ያልፈለጉት አዛዥና ታዛዥ የሆኑት አንዳንድ የምዕራቡ ዓለም ሀገራትና ህወሓት አልፈቀዱም። በመሆኑም ጀግና የመከላከያ ሰራዊታችንና የተለያዩ የጸጥታ ኃይሎች እንዲሁም የመላ ኢትዮጵያ ደጀን ህዝብ የመረረ ትግል ውስጥ ገብቶ ተላላኪውን ኃይል አይቀጡ ቅጣት እየቀጣው ይገኛል። በዚህም የሰራዊታችን ወኔና ብቃት እያደነቅን ለተደረገው ኢትዮጵያን የማዳን መስዋዕትነትና ክብር ይገባቸዋል። ከአንገታችን ዝቅ ብለን እናመሰግናቸዋለን፣ እናከብራቸዋለን። ክብራችን ሁላችንም እንግለጽላቸው። ሰራዊታችን በግንባር ሲዋደቅ ከተማችን አዲስ አበባ እንቅልፍ ሳትተኛ በመላው ህዝቧ ታታሪነት ደጀንነቷን በማረጋገጥ በጥናት አስቀጥላለችና ለእናንተ ለነዋሪዎቿ ክብር ይገባችኋል። እናመሰግናችኋለን። ህወሓት የዘራው የተሳሳተ የፖለቲካ ትርክት የወለደው በሽታ አገራችንን ዛሬም እየፈተናት ይገኛል። ይሁን እንጂ በህዝባችን የማይበጠስ የአብሮነት ገመድ ዛሬም በአንድነት እንድንቆም ሆነናል። ሁሌም በአንድነታችን ተሰላስለን እንቀጥላለን። ህወሓት ታሪክ ይቅር የማይለው ስህተት በኢትዮጵያ ላይ ፈጽሟል። ይህ የታሪክ ስህተት በትውልድ ውስጥ ትልቅ ጠባሳን ጥሎ አልፏል። ህወሓት እወክለዋለሁ የሚለውን ህዝብ ልጅ ጨርሷል። በጦርነት ማግዷል። ይህ ሁላችንም እንደ አንድ ኢትዮጵያዊ የሚያሳዝን ገጽታ ነው። ህወሓት እኔ ከሞትኩ ሰርዶ አይብቀል እንዳለችው እንስሳ ህወሓት ከሌለ የትግራይ ህዝብ ይለቅ የሚል እሳቤ ያነገበ ስግብግብ የሆነ ኃይል የተሰበሰበበት ድርጅት ነው። ህወሓት ከሚጠፋ ኢትዮጵያ ትፍረስ፣ ህወሓት ስልጣን ከሚያጣ ኢትዮጵያ ትበተን የሚል ለራሱና ለአዛዦቹ መንፈስ የሚንቀዠቀዥ መሰሪና ጸረ ኢትዮጵያ ድርጅት ነው። ይህ የህወሓት ኃይል ኢትዮጵያን ለማፍረስ ከሰይጣን ጋርም ቢሆን እንደሚያብር ነግሮናል። እኛ ደግሞ ኢትዮጵያውያን ኢትዮጵያ ከምትፈርስ እኛ ቀድመን እንሙት የሚል የአባቶቻችን ልጆች ነንና ኢትዮጵያ እንዳትፈርስ አድርገናታል። እንኳን ደስ ያላችሁ። ውድ የሰልፉ ታዳሚዎች፣ ክቡራትና ክቡራን፣ የተከበራችሁ ኢትዮጵያና የኢትዮጵያ ደጋፊ ሀገሮችና ህዝቦች፣ ኢትዮጵያ የተጣለባትን የተቃጣባትን አደጋ በጥሞና በመከታተል ከጎኗ ለቆማችሁ ሁሉ ዛሬም ኢትዮጵያውያን በአንድ ድምፅ በአንድ ላይ ቁመን ክብራችንን እንገልጽላችኋለን፣ እናከብራችኋለን፣ እናመሰግናችኋለን። የተከበራችሁ የዲያስፖራ ኢትዮጵያውያን፣ በውጭ ዓለም የምትገኙ እውነተኛ የኢትዮጵያ ልጆች፣ አለኝታዎች ለሆናችሁ ወገኖቻችን የኢትዮጵያ ጉዳይ በየዕለት እየተከታተላችሁ የሚደርስባትን ጫና ለመቋቋም በየኤምባሲው ፍትህ እንዲሰፍን በር ላንኳኳችሁ ወገኖቻችን፣ አንዳንድ ሀገሮች ጣልቃ ገብነታቸው እንዲያቆሙ እጃችሁን ከኢትዮጵያ ላይ አንሱ እያላችሁ ብርድና ቁር ሳይበግራችሁ ለታገላችሁ ሁሉ ምስጋናችን ይድረሳችሁ። ዛሬም ኢትዮጵያ በእናንተ ኮርታለች። እናመሰግናችኋለን። ውድ ኢትዮጵያውያን፣ ዛሬ የተከፈተብን የሉዓላዊነት ጦርነት ሳይገባችሁና ሳትረዱ በተሳሳተው የህወሓት ፕሮፓጋንዳ የተወሰዳችሁና አገራችሁን ለብተና ለተሸረበው አደጋ አውቃችሁም ሆነ ሳታውቁ ጸረ ኢትዮጵያ እንቅስቃሴ ለምታደርጉ ሁሉ ተሳስታችኋልና ተመለሱ እንላችኋለን። አገራችሁን አክብሩ። አገር የሌለው ክብር የለውምና አገራችሁን አታድሙ። ትውልድ ይታዘባችኋል፣ ኢትዮጵያ ትታዘባችኋለች እንላለን። በጸረ ኢትዮጵያ እንቅስቃሴ ላይ የህወሓት ስፖንሰሮች፣ አዛዦችና ለኢትዮጵያ መዳከምና መበተን አቅዳችሁ ለምትሰሩ አንዳንድ የምዕራቡ ዓለም ሀገሮች በመጀመሪያ የምናስተላልፍላችሁ መልእክት አገራችንን በደማችን ነው ያስከበርናት፣ ወደፊትም በላባችን ክብሯን እናስቀጥላለን። እኛ ኢትዮጵያውያን ኩሩ ሕዝብ መሆናችንን ተረዱልን። አገራችንን የምንወድ ሉዓላዊነታችን የምናስከብር መሆናችንን ተገንዘቡ። በእርግጥ ከድህነት አልወጣንም። ድሃም ብንሆን አገራችንን ግን አሳልፈን አንሰጥም። ሰራዊታችን የሚዋደቅ ትርፍ ነፍስ ስላለው አይደለም። የሚዋጋበት ትጥቅም ሕይወቱን የሚከላከልለት ሆኖ አይደለም። ነገር ግን ኢትዮጵያዊነቱ ከሱ ሕይወት የሚበልጥበት መሆኑን ያመነ ኢትዮጵያዊ በመሆኑ ነው። እንኳን ደስ አላችሁ እንላለን።
ስለሆነም እኛ ኢትዮጵያውያን በአንድነት በአደባባይ ወጥተን የምንለምናችሁ በውስጥ ጉዳያችን ጣልቃ አትግቡብን፣ ሉዓላዊነታችን አትድፈሩ። እኛ ለምለም ሳር እያሳዩ የሚነዱን ህዝቦች አይደለንም። ይልቁንም በሳር ውስጥ ምን አለ የምንል ህዝቦች ነንና በድጋሜ ኢትዮጵያን አትንኩት የሚለው መልእክታችን ይድረሳችሁ። የውክልና ጦርነታችሁን አቁሙልን። ስንገፋ ጃዝ አትበሉ፣ ስንከላከል አታስቁሙን፣ ስናሸንፍ ደግሞ አስለቃሽ አትሁኑብን እንላለን። በማንም ሀገር የውስጥ ጉዳይ ጣልቃ እንደማይገባበት ሁሉ በኢትዮጵያ ላይ ያለው ጣልቃ ገብነትም ይቁም። እገዛችሁና ድጋፋችሁ አገር በሚገነቡ ፕሮጀክቶች ላይ እንዲሆን እንጂ አገር በሚበትን ጸረ ሉዓላዊነት መሆን አልነበረበትም። የምንሰራቸውን ፕሮጀክቶች እንድትደግፉን፣ ከእናንተ እጅ ጉርሻ የምንላቀቅ ህዝብ እንድንሆን አግዙን አልን እንጂ ዘላለማዊ ለማኝ እንድንሆን የምታስቡበትን አእምሮ ቀይሩልን። የሰለጠነ ሀገርና ህዝብ አለን እንደምትሉን ሁሉ የሰለጠነ ሀገርና ህዝብ አለን እንደምትሉን ሁሉ የሰለጠነ ሀገርና ህዝብ እንዲኖረን ፕሮጀክቶችን ደግፉ እንጂ የጦርነት ስፖንሰር አትሁኑብን። ይህ የመላው ኢትዮጵያውያን ጥሪ ነው። ውድ የጦርነቱ ገፈት ቀማሽ የሆንከው የትግራይ ህዝብ፣ በኢትዮጵያዊነትህ የምትኮራ ህዝብ መሆንህን ላፍታም አንጠራጠርም። ህወሓት ልጆችህን ከማስጨረስ ያለፈ የፈየደልህ አንዳች ነገር የለም። ይልቁንም ወደ ቁልቁለት ጉዞ እየወሰደ መሆኑን ተረድተህ በቃ ብለህ ከጫንቃህ ላይ አውርደህ የልጆችህን ህይወት እንድትታደግ መንግስት ጥሪውን አቅርቦልሃልና ጥሪውን በመቀበል ኢትዮጵያዊነትህን እንድታጸና ጥሪያችንን እናስተላልፍልሃለን። በመጨረሻም ውድ ጀግና የመከላከያ ሰራዊታችን፣ በየግንባሩ የምትዋደቁ ሌሎች የጸጥታ ኃይሎችና ለኢትዮጵያ የምትዋደቁ አካላት፣ መላው የደጀኑ ህዝባችን ዛሬም እንደ ትናንቱ የአገሩን ሉዓላዊነት ለማስከበር ቆርጦ ተነስቷል። ወደ ኋላም የሚል የለም። ዘላለማዊ ክብር ለጀግናው ሰራዊታችንና የጸጥታ አካላት ይሁንልን እያልን መንግስታችን ለሚያደርገው ጥሪና ለሰራዊታችን የምናደርገው ድጋፍ በየትኛውም ጊዜ እና ሰዓት እንደማይቆም ልናረጋግጥላችሁ እንወዳለን። አዲስ አበባም ሁሌም ግንባር ቀደም ሆና ትቀጥላለች። እኛ ኢትዮጵያውያን ተንበርካኪዎች አለመሆናችን እያረጋገጥን መንግስት ለሚያከናውነው የሉዓላዊነት ጥሪ ዛሬም ዘወትርም ከጎኑ መሆናችንን እያረጋገጥን ማንኛውም በኢትዮጵያ አንድነት ላይ የተቃጣን አደጋና ጣልቃ ገብነት እንቃወማለን። ጣልቃ የሚገቡ ሀገሮችንም አቁሙ እንላለን። እረፉ፣ ተውን እንላቸዋለን። ውድ ኢትዮጵያውያንና የሰልፉ ታዳሚዎች፣ ለመንግስት ላደረጋችሁት ድጋፍ፣ ጣልቃ ገብነትን ለመቃወም በአደባባይ ለወጣችሁና በየቤታችሁ ሆናችሁ ይህን ፕሮግራም ለምትታደሙ ወገኖቻችን ሁሉ በራሴና በአዲስ አበባ ከተማ አስተዳደር ስም በድጋሜ እያመሰገንኩ ሁሌም ዘወትርም በኢትዮጵያ አንድነታችን ጽናትን እንላበስ፣ ለሀገራችን ዘብ እንቁም፣ ጠላቶቻችንን እናሳፍር፣ ታሪካችንን በዚህ ትውልድ እናስቀጥል። ኢትዮጵያ ሀገራችን በልጆቿ ታፍራና ተከብራ ትኖራለች። ድል ለኢትዮጵያውያን፣ ድል በየግንባሩ ለሚዋደቀው ሰራዊታችንና ጸጥታ ኃይሎች። አመሰግናለሁ።